ስንቶቻችንን ራሳችንን የምንወደው? ስንቶቻችንን ራሳችንን የምናደንቀው? ስንቶቻችንን ለራሳችን አለመቻልን የነገርነው ያስተማርነው? የስነ ልቦና ጥናት አዋቂዎች እንደሚሉት ከሆነ አንድ ሰው በአማካይ በቀን ውስጥ 50,000 ጊዜ ለራሱ ያወራል። ቃል አልባ ሀሳቦችን ለራሱ ያስተጋባል ወይም ከራሱ ጋር ይነጋገራል። ከዚያም አልፎ ጥናቱ እንደሚለው ከነዚህ ለራሳችን ከምንነግራቸው 50,000 መልእክቶች መካከል 80%ቱ አሉታዊ ወይም ጨለምተኝነትን የተሞላባቸው መሆናቸውን ነው። እነዚህ አሉታዊ መልእክቶች በራሳችን ላይ ከባድ የሆነን ተጽዕኖንና ጫናን ያደርጋሉ። አልቻልኩም፣ አቃተኝ፣ ምን አይነት ሰው ነኝ፣ ማንም ለእኔ ግድ የለውም፣ እነዚህን የመሳሰሉትን ቃላትን በውስጣችን በማሰላሰል ለራሳችን የምንነግራቸው ንግግሮች ተጽዕኖአቸው ይህ ነው አይባልም። እነዚህ ቃላት ውስጥን በሚያበረቱና አዎንታዊነትን በተሞሉ መልእክቶች ብንለውጣቸው ለብርታት ይሆኑናል። እስቲ ሞክሩ። ለራሳችሁ የምትነግሩትን መጥፎ ነገር በአዎንታዊ ወይም በጥሩ ቃላት ቀይሩ። ለራስህ የምትነግረው ነገር እና የምታሰላስለው ነገር ውስጥ ሀብታም ወይም ድሃ፣ የተወደድክ ወይም የተጠላ፣ ደስተኛ ወይም ሐዘንተኛ፣ ሰዎችን የምትስብ ወይም የምታርቅ፣ ኃይለኛ ወይም ደካማ የማድረግ አቅም አለው። ከሌላ አካል ወይም ከሌላ ሰው ከምንሰማው ነገር ይበልጥ ለራሳችን የምንነግረው ነገር ተጽዕኖ እጅግ የላቀና የከፋ ነው። ሰው ራሱን ሊዘጋው ወይም አላናግርህም ልለው አይችልም። ሁሌ ከራሱ ጋር ነው። ምክንያቱም ሰው ሀሳብን ላለማሰብ የማይችል ፍጡር ነው። ይህ እውነታ ደግሞ የተስፋ መቁረጥ ወይም የተስፋ ጭላንጭል ምንጭ ሊሆን ይችላል። ተስፋ አስቆራጭ የሚሆንበት ምክንያት ለራሳችን የምንነግረውን መቆጣጠር ካቃተንና በጨለምተኝነት የተሞላን ሰዎች ከሆንን ነው። የተስፋ ምንጭ የመሆን ምስጢር ያለው ግን ለራሳችን አዎንታዊ መልእክትን በመንገር ኃይልን፣ አዲስ አቅምና ጉልበትን ለመሞላት ያለንን እድል በመጠቀም ውስጥ ነው። አካላችንና ማንነታችን አእምሮ ከተሰኘው የትዕዛዝ ማስተላለፊያ ጣቢያ የሚተላለፍለትን መልእክት በተግባር ለማዋል ከመታዘዝ ውጪ ሌላ ብዙ ምርጫ የለውም። ስለዚህ ለራስህ ለራስሽ እንደምትችይ እንደምትችል ንገረው። ለዚህ ነው ራስን ማድነቅ አስፈላጊ የሆነው። አንድን ነገር ለራሳችን ነገርነው አልነገርነው የፈጣሪን እርዳታ እንፈልጋለን። ስለዚህ እንጸልይ። ያሰብነውን የተናገርነውን ወደ መኖር እንዲመጣ ማሰብ ማሰላሰል አለብን። ስለዚህ እናቅድ። ያሰብነውን የተናገርነውንም ሆነ ያቀድነውን ነገር ቁጭ ብለን እውን እንደማይሆን አንዘነጋ። ስለዚህ እንንቀሳቀስ። የተግባር ሰዎች ስንሆን ስህተት ልንሰራና ልንደናቀፍ እንደምንችል እንጠብቅ፣ እንወቅ። ስለዚህ ከስህተታችን እንማር። Like፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ሁላችሁም ከሰላማችሁ ብዝት ይበልልኝ።